የሚለው by the way የዮሐንስ ራእይ ላይ ያለውን መጽሐፍ ብቻ ነው። ትንቢት የሚለው እዚህ ጋር ሌሎችን የእነ ኢሳያስ ኤርምያስ ላይ ያሉትን ሳይሆን የትንቢቱን ቃል የሚለው ዮሐንስ። በነገራችን ላይ መጽሐፍ ቅዱስ አንድ ላይ የተጠረዘው፣ ለመጀመሪያ ጊዜ አንድ ላይ የተጠረዘው በ327 ዓመተ ምህረት ነው። ክርስትና ከተጀመረ ከ300 ዓመታት በኋላ እንጂ ድሮ ተበታትኖ ነው ያለው። ዮሐንስ ራእይ ብቻዋን ነች። ዮሐንስ ሲጽፋት ብቻዋን ነው። ከዛ ምናል በዚህ የትንቢት መጽሐፍ ላይ የሚለው የትኛው ሆነ? አቤት፣ የዮሐንስ ራእይ ላይ ያለውን የትንቢት ቃል። So ዮሐንስ ራእይ ምን ምን ጭምር ነው ማለት ነው? ትንቢት በሉ። ዮሐንስ ራእይ ትንቢት ነው። ሊመጣ ያለውን ነገር የሚናገር ነው። አሁን ያየውን፣ አሁን ያለውን እና ደግሞ በኋላ የሚሆነውን ስለሚናገር እዚህ ውስጥ ምን አለ ማለት ነው? ትንቢት አለ። እግዚአብሔር አሁን ያን የሚሆን ሊሆን ያለውን ነገር ለእኛ ሊያሳውቀን ነው ማለት ነው የጠራን። ትንቢቱን ሊገልጥልን የጠራን። ዘመኑ ቀርቧል። የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን ወይ የሚያነቡ ወይ ደግሞ ምን የሚሉ አይደል? አሁን እያነበብንም ነው። ደግሞ ማያነቡ ወንድሞቻችን ደግሞ ምን እያደረጉ ነው? አቤት፣ እየሰሙ ነው። ሌላ ደግሞ አንድ ላይ ሆነን አንድ ነገር እናደርጋለን። በዚህ መጽሐፍ ቃል ውስጥ የተጻፉ ነገሮች ምን የሚሉ ናቸው? የሚፈጸሙ ናቸው። የሚመጡ ነገሮች ናቸው። የሚሆኑ ነገሮች ናቸው። እንደዚህ የሚያምን ሰው ብፁዕ ነው። በውስጡ የተጻፉትንም ለእኛ የሚሆኑ ምክሮች እነዛን የሚጠብቅም ሰው ምንድን ነው? ብፁዕ ሰው ነው። አሁን እንደዚህ ያለ እንግዲህ ይህን መጽሐፍ የሚያነብ or የሚሰማ፣ በውስጡ የጻፈው ቃል ይፈጸማል ብሎ የሚጠብቅ or ደግሞ በውስጡ የታዘዘውን ነገር የሚፈጽም ሰው እሱ ምንድን ነው? ብፁዕ ነው። ብፁዕ ነው። አሁን እያነበብን ነበር። ስለዚህ ምኖች ነው? እየሰማን ነው። አሁን እስካሁን ስናወራ የነበረው ዮሐንስ ራእይን ሀሳብ የሰማችሁ ሁሉ ምኖች ናቸው? ብፁዓን ናቸው። ብፁዕ ለመባል ምንም ሌላ ሙከራ መሞከር አያስፈልግም። ይሰማል። እሷ አሁን ብፅዕት ነች። ምን ነው ሲባል ዮሐንስ ራእይ መጽሐፍ ሲነበብ ሰምታለች። ምንድን ነች? እግዚአብሔር ምንም ያላካበደውን አታክብዱ። እንዴ እንዴት እንዴ ብፁዕ እኮ ብፁዕ ወቅዱስ ምናምን የሚሉ ሰው ማንም ዝም ብሎ ይሰፋል ይለዋል መጽሐፉን ይላል። የዮሐንስ ራእይ መጽሐፍ ሲነበብ የሰማ ምንድን ነው? ብፁዕ። በቃ ብፁዕ ነው። እሺ እኔ ብፁዕ ነኝ በሉ። አሁን እሷ ብፁዕ እህታችን ነች። በቃ ብፁዕ እህታችን ነች። ብፅዕት ነች። Yes. እሱስ ብፁዕ ወንድማችን ነው። ብፁዕ አባታችን ነው። ነው? አረ ብፁዕ አባታችን ስንት ነው? አንድ ነው። ብፁዕ ወንድሞችስ? ብፁዓን ብዙ ናቸው። እግዚአብሔር ይመስገን። አክብዱት። ስንት አባት አለ? ስንት ጌታ አለ? ወንድሞች ግን ስንት ሆነናል? ብዙ ወንድሞች። ብዙ ወንድሞችን ወደ ክብር ሲያመጣ የሚለው ብዙ ወንድሞች። እነዚህ ሁሉ ወንድሞች ምኖች ናቸው? ብፁዓን ቅዱሳን ነን። እ? እሷ ብፅዕት ነች። እሺ ቅድስት ነች እና ብፅዕት ወቅድስት ነች ነች። ብፅዕት ወቅድስት እህታችን congra አሜን። እሱ ብፁዕ ወንድማችን ነው፣ ቅዱስ ነው። ብፁዕ ወቅዱስ ወንድማችን ምን ሁሉ እኮ ሳይደርብ አሜን በል ኢየሱስ። ምን ነው ሲባል ታርደሃልና አይደል? አንድን መስዋዕት ራሱን በማቅረብ ምን ያደርጋቸው የቀደሳቸውን ለዘላለም ምን አድርጓቸዋል? ፍጹም። በአጠገባቸው ያለውን ሰው እዩት። ሴቶች ሴቶችን፣ ወንዶች ወንዶችን። አያችሁ? ማለት ምንድን ነው ያያችሁት? አቤት እስኪ ቃሉ እውነት ነው በሉ። መጽሐፉ ሊሻር አይችልም። ኢየሱስ የከፈለው ለአንዳንዶች ሳይሆን ላመንን ሁሉ ነው። ጥሩ። አሁን ያያችሁት ወንድማችሁ ምን ይመስላችኋል? ብፁዕና ወቅዱስ ነው። እሺ፣ ለብዙ ነገር ተጨባብጣችኋል። ለዚህ እስኪ ተጨባበጡ። ብፁዕ ወደ ምን? ብፁዕ ምን? ወቅዱስ። እኔ በሉ ብፁዕ ወቅዱስ ነኝ። ብፁዕ ወቅዱስ ሆን ዘንድ የእግዚአብሔር ልጅ ዕዳዬን ከፍሏል፣ ሂሳቤን ዘግቷል። በነፃ ብፁዕ ሆኛለሁ። በነፃ ቅዱስ ሆኛለሁ። ለኢየሱስ እንሰግድለታለን። ለተሰቀለው፣ ሰው ለናቀው፣ ላዋረደው፣ ግን በዚያ ላይ ለእኛ የሚሆን ኃይል እየወጣ ስለነበር እንሰግዳለን። ዘመኑ ቀርቧል። የሚያነበው የትንቢቱን ቃል የሚሰሙት በውስጡ የጻፉን የሚጠብቁት ምኖች ናቸው? ብፁዓን ናቸው። ዮሐንስ አሁን ዮሐንስ ጋር ደረሰ መጽሐፉ። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ይላል። ሰባቱ አብያተ ክርስቲያናት ማለት church ሰባት ነች ማለት ነው። ምኖችን ነው? አጥቢያዎችን፣ local ኦችን። Church ግን ስንት ነች? አንዲት ነች። ራሷን በምን ትገልጣለች? በብዙ local ኦች ትገልጣለች። ብዙ local ላይ ብንሆንም ጳውሎስ ብዙዎች ሳለን ስንት ነን? አንድ አካል ነው ያለው። ስንት church? አንድ church ነው ያለው። ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው። የመጀመሪያ አቤት እዚህ ጋር ቅድም አላለ ደብዳቤው መጣው ከላይ ማለት ማን ነው? ከላይ ያለው እግዚአብሔር ያልነው አንደኛ ያለው የነበረው የሚመጣው ማን ይሆን? ያለው የነበረው አቤት የኛ ደብዳቤ እንትን ቢመጣላችሁስ ከሚስተር ኦባማ ደብዳቤ ቀበሌ መጥቶ ከሚስተር ኦባማ ደብዳቤ ለአንተ መጥቷል የሚል የግብዣ ደብዳቤ መጥቷል የሚል ምን ይሰማል? አቤት አቤት የ50 ብር ካርድ ነው ወዲያው የምትሞላው ለሰው ሁሉ ለመንገር አይደል? አይንን ሁሉ ትችላል። ይሄ ነገር ህልም ነው እውነት ነው ብለህ ልታይ ትችላለህ። ወይ ስንት ተሳስቶ ይሆን ትላለህ። ማን ቢጠራህ? አቤት የሚሞት ሟች ሰው ቢጠራህ፣ ደብዳቤ ከጠቅላይ ሚኒስትራችን ቢደርስህ በእውነት ዳዊት ጅማ ላይ የምታገለግለውን አገልግሎት በጣም ደስ ብሎ ለሀገሪቱ ጠቃሚ ነው ለልማትም ጥሩ ነው ብሎ ደብዳቤ ቢልኩልኝ ከነሰርተፍኬቱ እሰቅለዋለሁ አልሰቅለውም? ትሰቅላለህ። ራስጌ ቢሮ አጠገብ ሽልማቶች። አሁን እዚህ ቆርቆሮ ቤት ውስጥ በአግዳሚ ወንበር ላይ ለተደረደርን ለእኛ ከዘላለም ዘመናት በፊት ባልሰራው በነበረው ዙፋን ላይ ከባሪያዎቹ እኮ አንዱ ሰው ይሄኔ ዱካ ላይ ቁጭ ብሎ ነው ራእይ የሚያየው፣ ወይ ሳር ላይ ጋደም ብሎ ይሆናል ወይ እስር ቤት ውስጥ ቁጭ ብሎ ሊሆን ይችላል። Somewhere ጥሩ ያልሆነ ቦታ ላይ ያልተመቸ ቦታ ላይ ሆኖ ያነበዋል። የደብዳቤው ምንጭ ነው ወሳኝ። ደብዳቤውን የሚያነብ ሰውዬ ያለበት ቦታ አይደለም። ራእይ መጽሐፍን ቤተ መንግስት ገብተህ ብታነብም ወፍጮ ቤትም ገብተህ ብታነብ የመጣበት ምንጭ አንድ ነው። ስለዚህ የምንፈልገው የመጣበትን ቦታ ማን ነው? ለእኔና ለእናንተ እዚህ ቆርቆሮ ቤት ውስጥ ለታጎርን ለተኮለኮልን ሰዎች ይህን ደብዳቤ ይጻፍ። ያለውና የነበረው የሚመጣው ማን ነው? እሱ እግዚአብሔር። ለምንድን ነው ሰባቱ መናፍስት ያለው? መንፈስ ቅዱስ የሚሰራቸውን ሰባት አሰራሮች፣ ሰባት ገጽታዎች ወይም የመንፈስ ቅዱስን ሰባት ማንነቶች፣ ሰባት ባህሪያቶች እናያቸዋለን። መንፈስ ቅዱስ ስንት ነው? ራሱን የገለጠበት ለምሳሌ ኢየሱስ ላይ መንፈስ ቅዱስ ሲመጣ መንፈስ ቅዱስ በኢየሱስ ውስጥ በስንት አቅጣጫ ተገለጠ ይለናል። ጥቅስ ነው ኢሳይያስ 11 የመንፈስ ቅዱስ ሰባት ገጽታዎች፣ የመንፈስ ቅዱስ ሰባት ባህሪያቶች። አንዳንድ ቦታ አንዳንድ church ስትሄዱ የሰባቱንም መናፍስት አሰራር ነው በ church ኣችን የምንጠቀመው ምናምን ብለው ሲያስተምሩ ግራ እንዳይገባችሁ። ምንድን ነው ሰባቱ? መንፈስ ቅዱስ በሰባት አቅጣጫ ወይም በሰባት ሁኔታ ራሱን የሚገልጥበት ነው። ወይም ሰባቱ የመንፈስ ቅዱስ ባህሪያቶች ብለን የምንለው ነው። ትንቢተ ኢሳይያስ ምዕራፍ 11 ላይ እንደዚህ ይላል። ኢየሱስ ወደ ምድር ሲመጣ ምን ይሆናል? ቁጥር 11 ምዕራፍ 11 ቁጥር 1 ከእሴይ ግንድ በትር ይወጣል። ማነው እሱ? ኢየሱስ። ከስሩም ቁጥቋጥ ያፈራል። ቁጥቋጥ ማለት በዕብራይስጥ ቋንቋ ናዛሪን የሚለው ናዝሬት የሚለው ናዝራዊ ነው ማለት። የእግዚአብሔር መንፈስ አንደኛ መንፈስ ቅዱስ ማን ነው? መንፈስ ቅዱስ ማን ነው? አንደኛ እግዚአብሔር ነው። የማን መንፈስ ይለዋል? የእግዚአብሔር ልጅ ስንል እግዚአብሔር ማለት ነው አይደል? እንዲሁ የእግዚአብሔር መንፈስ ካለን መንፈሱ ምንድን ነው ማለት? በቃ እግዚአብሔር ነው ማለት። እሺ አንደኛው ባህሪ የመንፈስ ቅዱስ አንዱ ባህሪ ቅድም ያለው ምንድን ነው? ሰባቱ መናፍስት። እግዚአብሔር ማን ነው? ያለውና የነበረው የመጣው እንዲሁም ሰባቱ መናፍስት ምን ማለት ነው? መንፈስ ቅዱስ ያለው ሶስት ማን ነው? ሰባት ባህሪያት። ሰባቱ ባህሪያቶቹ ምንድን ናቸው? አንደኛ መንፈስ ቅዱስ እግዚአብሔር ነው። የእግዚአብሔር መንፈስ ይባላል። ልክ ኢየሱስ የእግዚአብሔር ልጅ እንደሚባል። ሁለተኛ የጥበብ መንፈስ ቅዱስ የምን? የጥበብ መንፈስ ነው። ጥበብ። ቀጥሎስ ማስተዋል። ቀጥሎስ የምክር counselor ነው። የኃይል መንፈስ ነው። ቀጥሎስ የእውቀት መንፈስ ነው። ሌላስ እግዚአብሔርን የመፍራት መንፈስ ነው። እግዚአብሔር ይመስገን። ኢየሱስ ላይ ይሄ ነው መንፈስ ቅዱስ ሲገለጥበት፣ በዚህ ሁሉ ነው ኢየሱስ የተገለጠው። የእግዚአብሔር መንፈስ መጣበት። ሰዎች በአጋንንት መንፈስ ነው የምታወጣ ሲሉት ምን አለ? እኔ በእግዚአብሔር ጣት ነው ማውጣታቸው። ኢየሱስ ላይ ምን ነበረ? ጥበብ ነበረ። እሱ ራሱ ጥበብ ነበረ። ማስተዋል ነበረው። ከሕፃንነቱ ጀምሮ የማስተዋል መንፈስ ነው። የምክር መንፈስ ነው። Counselor ነው። ኃጢአተኞችን ያጽናና ነበር። የኃይል መንፈስ ነው። አጋንንትን ያወጣ ነበር። ሙታንን ያስነሳ ነበር። የእውቀት መንፈስ ነው። ከእርሱ የተሰወረ ነገር አልነበረ። እግዚአብሔርን የመፍራት መንፈስ ነው። ለአባቱ ታዞ ነበር። መንፈስ ቅዱስ በአንድ ሰው ላይ በኃይል ሲሰራ ወይም በኃይል ሲገለጥ፣ መንፈስ ቅዱስ ራሱን ሲገልጥ በእነዚህ አቅጣጫ ይገለጣል። ለዚህ ነው church ውስጥ ራሱን ሲገልጥ መንፈስ ቅዱስ በተለያየ አቅጣጫ የተገለጠ። ለአንዱ በእውቀት ይገለጣል። ሌሎች ደግሞ እግዚአብሔርን በመፍራት እግዚአብሔርን በማክበር ይኖራሉ። ሌሎች ደግሞ counselors አሉ፣ የምክር ስጦታ ያላቸው አሉ፣ የሚያጽናኑ አሉ፣ የሚያበረቱ አሉ። ሌሎች ደግሞ የኃይል መንፈስ አላቸው፣ ለበሽተኞች ይጸልያሉ ወዘተ። ሌሎች ደግሞ ጥበብ አላቸው። እነዚህን ሁሉ ቆሮንቶስና ሮሜ ላይ ታገኛላችሁ። መንፈስ ቅዱስ ራሱ የሚገልጥባቸው ሰባት ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ ሰባቱ መንፈሶች መንፈስ ቅዱስ። አሁን ደብዳቤው የመጣልን ከዚህ ነው። ካለው ከነበረው ከሚመጣው ደግሞ ከማን? ከመንፈስ ቅዱስ፣ በሰባቱም ባህሪያቶቹ ከተገለጠው ከመንፈስ ቅዱስ ደብዳቤ ወደኛ ይመጣል። ሶስተኛ ማን ነው? ከታመነው ምስክር። ማን የታመነ ምስክር? በጴንጤናዊ በጲላጦስ ፊት ለእግዚአብሔር የታመነውን ምስክር የመሰከረው ማን ነው? እስከ ፍጻሜ ድረስ በመታመን ምስክርነቱን የጨረሰው፣ እስከ ሞት ድረስ የታመነው ማን ነው? ኢየሱስ ብቻ ነው። ኢሳይያስ እስከ ሞት አልታመነም። ወደሚገደልበት ወይም የሚሞትበት ጥሪ ሲደርሰው ኢሳይያስ አላገለግልም አለ። ኤርሚያስ የሞት አደጋ በፊቱ ሲመጣ እግዚአብሔርን አታለልከኛል። ሕዝቅኤል ከሚስቱ ይበልጥ የሚወደው ነገር የለም። የትኛውም መገለጥ ቢመጣለት እንደ ሚስቱ አይመጣለት። ስለዚህ እግዚአብሔር ሚስቱን ገደለበትና ሌላ መገለጥ ሰጠ። ሁሉም ድካም አለባቸው፣ ሁሉም ችግር አለባቸው፣ ጉድለት አለባቸው። ኢየሱስ ግን በሕይወት ዘመን ሁሉ ሳያጉረመርም የጨረሰ፣ አጀንዳ ሌላ የሌለው፣ እግዚአብሔር ብቻ የሆነ፣ የአባቱን ፈቃድ ብቻ የፈጸመ የታመነ ምን ምስክር። የታመነ ምስክር ብቻ አይደለም። ጌታችን ኢየሱስ ምንድን ነው? ከሙታንም በኩር፣ ከሞት ነው ከሙታን፣ ከሙታንም በመነሳት የመጀመሪያው። ኢየሱስ ከሞት በመነሳት ነው ከሙታን በመነሳት? ከሞት የተነሱ ብዙ አለ። ከሞት መነሳት ማለት መልሰህ ትሞታለህ። ከሙታን መነሳት ማለት ግን ሞት ከዚህ በኋላ አይዝም። ከሞት መነሳት በመደበኛው ስጋ መነሳት ነው። ከሙታን መነሳት ግን በትንሣኤ አካል መነሳት ነው። በትንሣኤ አካል የተነሳ የመጀመሪያው ማን ነው? ጌታ ኢየሱስ። ቀጥሎ እነማን ናቸው? አቤት አንተ መች ሞት አልሞትም በላይ ጌታ በእኔ ዘመን ይመጣል ነው። በቃ እነ ጳውሎስ እንደዛ ነው ያለው። ጳውሎስ ሊሞት እየደረሰ ነው፣ እሱ ግን እንዲህ ይላል፣ ጌታ አሁን ሲመጣ እኛ በሕይወት ያለ ነው አንሞትም እንሄዳለን ይላል። ሊገደል እኮ ጥቂት ጊዜ ነው። ክርስቲያን እንዲህ ነው የሚያስበው። ጌታ በማን ዘመን ይመጣል? በእኔ ዘመን። ጥሩ አውቄ ነው እንደዚህ ብላችሁ መጽሐፉ ስለሚል። Okay፣ እነማን ይነሳሉ? አቤት ከጌታ ቀጥሎ በትንሣኤ አካል የሚነሱት እነማን ናቸው? በጌታ አምነው ያንቀላፉት ወንድሞቻችን። እኛስ በሕይወት ያለ ነው እነሱን ቀድመናቸው አንሄድም። እነሱ ሲነሱ ከነርሱ ጋር በመለወጥ የትንሣኤ አካል በመልበስ ምን ሆናል? እንሄዳለን። ኮት፣ ሱሪ፣ የውስጥ ሱሪ፣ የጡት ማስያዣ፣ ምኑ፣ ሀብል፣ ቀለበት፣ እንዲህ አልወጣ ያለ ቀለበት ያን ቀን ምን እንደሚያወጣው ሁሉም ተንጠባጥቦ ይሄዳል። እግዚአብሔር ከነዚህ ሁሉ ኮተቶች ጋር ጉዳይ የለውም። አንተን ብቻ መውሰዱ ምን ያሳይሃል? አንተን ምን ያህል እንደሚወደ ያሳይሃል። ሸለልክ ጣጣ የለውም እግዚአብሔር። እንዲህ እግዚአብሔር የጸጋ ልብስ አልብሶ ነው የሚወስድ። ኢየሱስ ልብሳችን፣ ኢየሱስን የለበሰ ሁሉ አለ እፍረት ይቆማል፣ ይሄዳል። ይሄን ይመስላል። ከሙታን በኩር ደስ ይላል።
የምድርም ነገስታት ገዢ ከሆነ፣ አቤት ኢየሱስ ጋር ሲመጣ አረዘመ አይደል? የታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ ጌታ ይባርካችሁ ይላል። እሺ፣ አዲስ ኪዳን ነው የምናነበው አይደል? Okay። አሁን ምንድን ነው ካለው ከነበረው ከሚመጣው ማን ነው እሱ? አቤት አባት በሉ። ማን ነው እሱ? አባት። የማን አባት? ያው የኔና የናንተ አባት። ማን ነው እሱ? ያለው የነበረ ነው። Okay። ከእርሱ የተቀበልነው መንፈስሳ ማን ይባላል? ሰባቱ መናፍስት። ምን ሲያደርግ? ሲሰራ ሰባቱ መናፍስት ይባላል። እሱ ስንት መንፈስ ነው? አንድ ነው። የምን መንፈስ ነው የሚገለጥባቸው ወይም ባህሪያቶቹ? የእግዚአብሔር የጥበብ፣ የማስተዋል፣ የምክር፣ የኃይል፣ የእውቀት፣ እግዚአብሔር መፍራት። ሌላኛው ሳ ማን ነው? የታመነው ምስክር። እግዚአብሔር ማለት ይሄ ነው። በቃ ይሄና የታመነው ምስክር ከሙታን፣ አቤት፣ ከሙታን በኩር። ሌላስ? የምድር ነገስታት፣ የነገስታት ገዢ። ሚሾም ሚሽር ማለት አገር ላይ ሚሾም ሚሽር ንጉስ ነው አይደል? አይደል? በመንፈሳዊ ዓለም ላይ ግን ነገስታት የሚሾም የሚሽር ኢየሱስ ነው። ይሄ ሶስቱ አካል አባት፣ መንፈስ ቅዱስና ልጁ ኢየሱስ ክርስቶስ ምን እንለዋለን? እግዚአብሔር። እግዚአብሔር በስጋ ለሆነው በሰው ለሆነው ለኢየሱስ ክርስቶስ ሰጠው። ኢየሱስ ለመልአኩ፣ መልአኩ ለዮሐንስ፣ ዮሐንስ ለባሪያዎቹ የገለጠ። አሁን ሄደን ሄደን ተያይዘን ምንጫችን የቱ ጋር ደረሰ? እኛ እዚህ ነን፣ እሱ የት እንደሆነ አይደል? Connection ኑን ግን ታየው። በኬብል ይደርሳል? በኬብል ይደርሳል? አይደርስም። በምን ይደርስ? እንደ ሞባይል በእንትን በማይገናኝ ኔትወርክ ምንድን ነው የሚባለው? Wireless ይደርሳል? አይደርስም። ስለዚህ እግዚአብሔር ታች ያለውን ባሪያው እላይ ካለው ከደመቀው ዙፋን ጋር በምንድን ነው ያገናኘው? መንፈስ ቅዱስ የባለ አምሳለ መጣ። እዚህ ሲመጣ ከዛ ጠፋ ጠፋ ጠፋ። መንፈስ ቅዱስ ከየት እስከ የት ተዘረጋ? Infinitive የሆነው መንፈስ ከዙፋኑ እስከ ባሪያው connection ኑ በጣም ፈጣን ነው። መጽሐፉ መቼ መቼ ነው connect አድርጉ የሚለው? አቤት አቤት፣ በኢንተርኔት የተበሳጫችሁ ይሽከረከራል ይሽከረከራል፣ ፌስቡካችሁ አትመጣም። መቼስ ፌስቡክ ነው የምትከፍቱት፣ አትመጣም። የተበሳጨ ትውልድ ምን የሰው ስራ ነው። በመንፈስ ቅዱስ ሳይሆን ኔትወርክ የተገናኘው በኬብል በምናምን በምናምን በትልቅ ማይክሮዌቭ ቆርቆሮ ነው። ይሄኛው ጋር ስትመጣ ግን አብ በዚያ ተቀምጦ ከአብ የሚወጣ መንፈስ ወደኛ ነው። አንተና አብ መካከል ያለው connection ራሱ እግዚአብሔር ነው። ራሱ የስላሴ አካል ነው። አንተ በእርሱ ነው፣ እሱ በአንተ። ገና የምታስበውን ያውቃል። እግዚአብሔር ሆይ አቤቱ ወዴት ነህ ሳትለው ኢየሱስ ገና ሳትለምኑት የሰማይ አባታችሁ ምን እንደምትለምኑት ያውቃል። ፈጣን ፈጣን connection፣ ገና እያሰብክ እያለ ደርሷል። እንደዛ አይነት ነው። ከዚህኛው ከእግዚአብሔር አሁን ራእይ መጽሐፍ እንግዲህ ልናጠና ነው። አውሬው የሚል ልናጠና፣ ሰባት ቀንድ ነበር፣ 10 ጭንቅላት ነበር የሚል ሆሊውድ ውስጥ የሌለ horror ልናይ ግን እንዲህ ይህንን ለማንበብ ለተዘጋጀን ሰዎች ከዚህ ከዋናው ሰላም ለእናንተ ይሁን። ምን ይሁን? ራእይን ገለጥ አድርገህ ምዕራፍ 13 ስታነብ ደንብረህ የምትዘጋው ከምዕራፍ 1 ጀምረህ አንተን በተመለከተ ምን ይሁን ተብሏል? ከማን? ከመልአኩ? መልአክ ቢልህ እንዳታምን፣ ከዋናው ያለው የነበረው የታመነው ምስክር ሰባቱ መናፍስት የሆነው መንፈስ ቅዱስ ከሱ ዘንድ ለእናንተ ምንና ምን ይሁን? ከዛ የሚቀድም ለእናንተ ሰላም ዝም ብሎ አይመጣም። አቤት እግዚአብሔር በሚያክል አስፈሪ ፈራጅ ፊት እንዴት ነው ሰላም ይመጣል? ከዛ መቅደም ያለበት ነገር አቤት ለእናንተ አስቀድሞ እግዚአብሔር ምን ይሰጣል? ጸጋ ማለት ምንድን ነው? ለማይገባቸው ሰዎች የሚሰጥ፣ ለሚገባቸው ለማይገባቸው፣ አይዟችሁ እንደማይገባችሁ ይታወቃል። ኃጢአተኛ እንደሆናችሁ እናውቃለን። እግዚአብሔር እኮ ችግር እንዳለብህ ይታወቃል። ሚሊዮን ዓመት እድል ብሰጠን እንደማትለወጥ አውቃለሁ።
እነ ጳውሎስ እነ ጴጥሮስ ሁሉ ከቦ ቢያስተምሩ ምንም እንደማትሻሻል አውቃለሁ። እነ ጳውሎስን እነ ጴጥሮስን የቀየረው ጸጋ ግን ከአንተ ጋር ነው። ለማይገባን ለእኛ ጸጋ ከተሰጠን በኋላ okay፣ እንግዲህ በጸጋ ከሆነ ምንድን ነው? በጸጋ ከሆነ እግዚአብሔር የተቀበለኝ ምን አለኝ? ኡፍ ሰላም አለኝ። ጳውሎስ ወረቀት ለመሙላት አይደለም ጸጋና ሰላም ለእናንተ ይሁን። እነ ዮሐንስ ምን እንበል እንደው ሰው ሁሉ እንዴት ነህ hi ኬፍ ይላል፣ እኛ ምን እንበል ብለው ነው ጸጋና ሰላም ያሉት አይደል? እነ ዮሐንስ ሰላም የሰጣቸው ነገር ምን እንደሆነ ስለሚያውቁ ሰላም የሰጣቸው ጾማቸው አይደለም፣ ሰላም የሰጣቸው ጸሎታቸው አይደለም። ሰላም ካገኙ በኋላ ነው የጾሙት። ሰላም ካገኙ በኋላ ነው ሐዋርያት የሆኑት። ሰላም ካገኙ በኋላ ነው የጸለዩት። ምንድን ነው የሰላማቸው ምንጭ ሲባል እግዚአብሔር በነፃ አድናቸዋል። ሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ብቻ ከሆነ የጸደቅነው በእግዚአብሔር ዘንድ በክርስቶስ ኢየሱስ ምን እንያዝ? ሰላም እንያዝ። ምን እንያዝ? ሰላም። ተረጋጋ፣ አትረበሽ። እሺ በሉ። Yes. ሰላም ሰላም ያዙ። በማን ፊት? በሰው ፊት ችግር ሊኖር ይችላል። በእግዚአብሔር ፊት ግን ምን ያዝ? ሰላም። በማን? በክርስቶስ ኢየሱስ። በምን ከሆነ የጸደቅ? በእምነት። እግዚአብሔር በጸጋ ከሆነ የተገናኘን ለማይገባን ለእኛ በነፃ አድናችኋል ካለን እንግዲህ ምን እናገኛለን? ሰላም። እስቲ እንደዚህ ልክ ይመጣል ከእግዚአብሔር ከአባታችን ከልጁም ከጌታ ከኢየሱስ ነው። እንደውም እንደዛም ሳይሆን ከእስራኤል አምላክ፣ ከምር ከእስራኤል አምላክ፣ ከአብርሃም ከይስሐቅ ከያዕቆብ አምላክ፣ ከሙሴ አምላክ ሕግና ሰላም ለእናንተ ይሁን። ይመጣል ይመጣል። ሕግና ሰላም አብሮ ይሄዳሉ። ሬዲዮ እንኳን ስትገቡ ሕግና ህብረተሰብ የሚል ነው የምታገኙት። ሕግና ሰላም የሚል አይደለም። ሕግ ከምን ጋር አብሮ አይሄድም? በዚህ ውጣ፣ በዚህ ግባ፣ ቁጭ በል፣ ተነስ የሚል ነገር ሰላም ይሰጣል። ቁጭ በል ሲል ከቆምክ ምን ልትሆን ጉድ ይባላል። ቆም ሲል ቁጭ በል ያለ መስሎ ቁጭ ካልክ ይምርሃል እና ሰላም አለው። ግን እግዚአብሔር ምን አለ? ሮሜ ምዕራፍ 6 ቁጥር 14 ከጸጋ በታች እንጂ ከእንግዲህ በኋላ ከሕግ በታች አይደለም። ከምን በታች አይደለም? Okay፣ ሞግዚቷ ሄዳለች በል። ሞግዚቷ ሄዳለች። ክርስቶስ መጥቷል። ከእንግዲህ ወዲህ በክርስቶስ ስር እንጂ በሕግ ስር አይደለም። አሜን። አሁን እንደዚህ ከሆነ በሕግ ውጣና ውረድ አርግና አታርግ ካልሆነ በክርስቶስ በተፈጸመልኝ መታዘዝ፣ መስራት፣ መሞት ወዘተ እኔ እንዲሁ በእምነት ከጸደቅኩ ምን ይኖረኝ? ሰላም አለ። ሰላም ስታገኝ ለመረጋጋትም ጊዜ አለ፣ ለማሰብም ጊዜ አለ። ጠላት መጥቶ ከዚህ በኋላ አይሸውድም። አትረባም እኮ ሲል እኔማ እንደማረባ ምን ትነግረኛለህ? ምን ትነግረኛለህ? ግን ክርስቶስ ስለ እኔ ምን ብሏል? ተሰቅሏል። ዕዳ ይከፍላል። እና ቢሰቀልስ ይልሃል። ሰይጣን ብቻ ሳይሆን ፓስተርም ሊል ይችላል። ቢሰቀልስ ሲል መጽሐፉ ምንድን ነው የሚለው? እሱ የተሰቀለው ወይም እሱ የሞተው እኔ በኃጢአቴ ምክንያት እንዳልሞት፣ እርሱ ሕግን የፈጸመው እኔ ሕግን መፈጸም ስለማልችል የእሱ መታዘዝ የእሱ ሕግን መፈጸም ለማን ቢቆጠር? እኔ ደግሞ መጽሐፍ ቅዱሴ በጣም ነው ማምነው እስከ ጥግ እስከ አዲስ ፍጥረት ነካለኝ ነኝ በቃ። ማንም ሰው መጥቶ እንዴ ምንም ቢሆን አሮጌው አለ ሊለኝ አይገባም። በቃ አዲስ ፍጥረት ነኝ። አሮጌው አለ፣ ሌላ ጥቅስ አለ። አዎ አሮጌው አለ፣ እኔ ግን አዲስ ፍጥረት ነኝ። ካድ ምን ነው ድሮ አንተ ራስህ ለማርያም ትሰግድ ነበር አላየንም? እኔ መቼ ዓመተ ምህረት ነው? ድሮ 83 እና እኔ እዛኔ አልነበርኩም። እኔ የተወለድኩት 89 ገደማ ነው። የምናወራው መንፈሳዊ ነገር አለ። ታዲያ ዳግም የተወለድኩበትን ነው ማለት መንፈስ ነው፣ መንፈሳዊ ነገር የሚያወራው። እኔ ሰግጄ አላውቅም። ምን ነው እናንተ እዛ ዲያቆን አልነበር? እኔ በል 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 ተሳስተሃል። ሌላ ሰው ሽምጥጥ አድርገህ ሽምጥጥ አድርገህ ምን ነው ሲባል የኢየሱስ ደም ሕሊናችንን ሁሉ ነው የሚያጥበው። ሙልጭ አድርገህ። ድሮ በጌታ ሳልሆን በፊት ትንሽ ቦዘኔ ነበር። ድሮ በጌታ ሳልሆን በፊት ትንሽ ህይወቴ ጥሩ አልነበረም እና ድሮ ያን ሁሉ ያደረገው አሮጌው አልማዝ አሮጌው ከበደ ናቸው። አንተ እሱ አይደለህም። በማን ነህ? ሽምጥጥ አድርገህ ካድ፣ ሙልጭ አድርገህ ካድ።
መጽሐፍ ቅዱስ ያበረታታል፣ ይደግፋል። ይልቁንስ የሚኮንነው በየዓመቱ አሁንም በጌታ ነህ፣ 10 ዓመት እንኳን በኋላ እኔ ድሮ፣ እኔ ድሮ ካልክ የድሮን ማሰብ የወደፊተኛውን ያስጥላል። እንዳትኖር ነው የሚያደርገው። ትክዳለህ።